የቱሪዝም ሚኒስቴር የ9 ወራት እቅድ አፈጻጸም ሪፖርቱን በሚኒስትሯ ናሲሴ ጫሊ በኩል ለእንደራሴዎች ምክር ቤት አቅርበዋል። ሚኒስቴሯ በሪፖርታቸው የውጭ ጎብኚዎችን ፍሰትና የቱሪዝም ገቢን ከማሳደግ አኳያ በ9 ወራት ውስጥ ወደ ኢትዮጵያ የሚገቡ ጎብኚዎችን መጠን 896,806 ለማድረስ ታቅዶ 861,126 ጎብኚዎችን ማግኘት እንደተቻለ ገልጸዋል። አሁን ላይ ያለውን የሰላምና የደህንነት ስጋት የጸጥታ ችግር አለባቸው ባሏቸው በተለይም አማራ፣ አፋርና ትግራይ ክልሎች ልዩ ትኩረት እንደተሰጠ ገልጸዋል። በትግራይ ክልል ያለው የቱሪዝም ሁኔታ መነቃቃት እያሳየ መሆኑን አመልክተዋል። የሚኒስትሯን ሪፖርት ተከትሎ ከእንደራሴዎቹ በኩል የተለያዩ ጥያቄዎች ተነስተዋል። ከእነዚህም ውስጥ የነጭ ሳር ብሔራዊ ፓርክን የተመለከተው ይገኝበታል። ፀሐይ በቀለ የተባሉ እንደራሴ ለሚኒስትሯ ባቀረቡት ጥያቄ ህገወጥ ሲሉ በጠሯቸው ሰፋሪዎች ምክንያት ፓርኩ ጉዳት እየደረሰበት መሆኑን በማስታወስ ጥያቄያቸውን ይጀምራሉ። ይህንን ለመቅረፍ ደቡብ ኢትዮጵያ ክልል ከአጎራባቹ ኦሮሚያ ክልል ጋር የጋራ ስራዎችን ለመስራት ወጥነው ወደ ትግበራ ቢገባም በእንደራሴው አገላለጽ የኦሮሚያ ክልል ሚናውን ባለመወጣቱ ምክንያት ፓርኩ አደጋ ውስጥ መግባቱን ጠቅሰው ሚኒስትሯ ምላሽ እንዲሰጡበት ጠይቀዋል።
በፓርኩ የሚስተዋሉ ቁልፍ ችግሮች ህገወጥ የሰዎች ሰፈራን በተመለከተ የደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስትና የኦሮሚያ ብሔራዊ ክልላዊ መንግስት ከፌዴራል የኢትዮጵያ ዱር እንስሳት ጥበቃ ባለስልጣን ጋር በጋራ በመሆን ሁለቱ ክልሎች በፓርክ ውስጥ ያሉ ሰፋሪዎችን ከፓርኩ ውጭ በሆኑ ወደ ሌላ ቦታዎች ለማስፈር በርካታ ውይይቶችን በማድረግ ስምምነት ላይ በመድረስ የደቡብ ክልል ተግባራዊ ያደረገ ሲሆን፣ በኦሮሚያ ክልል በኩል ስራዎች ወደ መሬት ካለመውረዳቸው ጋር ተያይዞ የፓርኩ ህልውና አደጋ ላይ ይገኛል። በዚህ ዙሪያ ይህንን የሀገር ሀብት የሆነውን የፓርኩን ወደ ነበረበት እንዲመለስ እንደ ቱሪዝም ሚኒስቴር መስሪያ ቤት እየተሰራ ስራ ካለ ማብራሪያ ቢሰጥበት። እነዚህ የተጀመሩ ስራዎች ሙሉ በሙሉ ተግባራዊ ካለመደረጋቸው ጋር ተያይዞ ህገወጥ የዱር እንስሳት አደን፣ የእርሻ መስፋፋት እንዲሁም ልቅ የግጦሽ ሳር ማሰማራትን ተከትሎ ነጭ ሳር የሚለው የፓርኩ ስያሜ ወደ አረምነት የተቀየረ በመሆኑ የዱር እንስሳቱ የመኖሪያ አካባቢያቸውን ለቀው እየተሰደዱ ስለሆነ በዚህ ዙሪያ ላይ ምን ሊሰራ የታሰበ ነገር አለ? ማብራሪያ ቢሰጥበት።
ይህንኑ ጥያቄ በተመለከተም የቱሪዝም ሚኒስትሯ እንደተናገሩት ጥናቶች መደረጋቸውንና በቀጣይም ለሁለቱ ክልሎች አስተዳደሮች ለውይይት እንደሚቀርቡ በመጥቀስ ምላሽ ያሉትን ሰጥተዋል።
የተነሱት ችግሮች አሉ። በጣም ለረጅም ጊዜም ነበሩ። የዚህ ፓርክ ጋር ተያይዞ ያለው የህገወጥ ሰፈራና ሌሎች የሚነሱ ጉዳዮች፣ የህገወጥ ግጦሽ የመሳሰሉት ጉዳዮች ለረጅም ዓመታት የክልሎች ፎረም ተቋቁሞ በሁለቱ ክልሎች መካከል የተለያዩ ውይይቶች ሲደረጉ ሰንብተዋል። አሁንም እንደ አጋጣሚ የፊታችን ሰኞ የዚሁ ፎረም ቀጣይ ክፍል የሚደረግ ይሆናል። እንግዲህ ያለውን አደጋና የመፍትሄ ሀሳቦች በጥናት ተለይተዋል። እነዚህም ጥናቶች ለሁለቱ ክልሎች አመራር፣ ከፍተኛ አመራሮች ይቀርባሉ። እዛም ላይ እንግዲህ የተለያዩ ፖለቲካዊ ውሳኔዎችም የተለያዩ የመፍትሄ ሀሳቦችም ከሁሉም አካባቢ ከሁሉም ወገን የሚያስፈልግ ይሆናል ማለት ነው።
ሌላኛው ጥያቄ የተነሳው ደግሞ የዱር እንስሳት በሰዎች ላይ እያደረሱ ነው የተባለውን ጥቃት የተመለከተ ሲሆን ለአብነትም በዳውሮ ተከስቷል ያሉትን የምክር ቤት አባሏ አስቴር ከፍተው ጠይቀዋል። ለዚህ ጥያቄ ምላሽ የሰጡት ሚኒስትሯ ናሲሴ ጫሊ ስትራቴጂካዊ ሲሉ የጠሩት እንቅስቃሴ መቀረጹን ገልጸው ገቢራዊ ለማድረግ የሀብት ማፈላለግ ስራ እየተከናወነ መሆኑን ተናግረዋል።
አሁንም ዱር እንስሳት በዜጎቻችን ላይ ጥቃት እያደረሱ ነው፣ እየተጎዱ ነው፣ እየሞቱ ነው። በቅርብ ጊዜ ዳውሮ ዞን ላይም እንደዚህ አይነት ተከስቷል እና በዘላቂነት እንደዚህ አይነት በንብረትና በሰው ላይ ጥቃት እንዳይደርስ ለአንዴና ለመጨረሻ የራሱ የሆነ ድንበር ኖሮት አጥር ታጥሮ ዘላቂ መፍትሄ ከመስጠት አንጻር ከክልሉ መንግስት ጋርም ተቀናጅታችሁ እየሰራችሁ ያለ ስራ እንዴት እንደሆነ እሱ ላይ ማብራሪያ ብሰጥ።
ከሰውና ዱር እንስሳት ግጭት ጋር ተያይዞ በጨበራም የቀረበው በሌሎችም አካባቢዎች ያለውን በዘላቂነት ለመፍታት የስትራቴጂ ቀረጻ ስራ ተሰርቷል። ልምዱ ካላቸው ሀገራት ለምሳሌ ከኬንያ፣ ከታንዛኒያ ከመሳሰሉት ሀገራት ባለሙያዎችንም በማምጣት የሀገራችንንም ተጨባጭ ሁኔታ ባገናዘበ መልኩ ዘላቂ መፍትሄ ለማድረግ የስትራቴጂ ቀረጻ ስራ ተሰርቷል።
ነገር ግን ይሄንን ወዲያው implement ለማድረግ የሚፈልገው ሀብት አለ። So in the meantime እሱን የሀብት ማፈላለግ ስራውን አጠናክረን እየቀጠልን፣ በጊዜያዊነት ደግሞ የተለያዩ የመከላከያ ሁኔታዎችን በእነዚህ አካባቢዎች implement ለማድረግ እየተሞከረ ነው።
በዛሬው የእንደራሴዎች ምክር ቤት ውሎ ቆጭቶ ገብረ ኢየሱስ የተባሉ እንደራሴና አፈ ጉባኤ ታገሰ ጫፎ የተለዋወጡት ንግግር የምክር ቤት አባላቱን ፈገግ ያሰኘ ሆኗል። ቆጭቶ ከከፋ አካባቢ ተወክለው የተመረጡ መሆናቸውን በመጥቀስ አንድ ጉዳይ ያነሳሉ። እርሱም የቦንጋ ብሔራዊ የቡና ሙዚየም ግንባታን የተመለከተ ነው። የአፈ ጉባኤው ሙግት ደግሞ ይህ ጥያቄ በሌላ የምክር ቤት አባል ተነስቷልና ሊደገም አይገባውም የሚል ነው።
ከዚህ ሙዚየም ጋር ተያይዞ በህዝብ ጥያቄ ተነስቷል። መልካም ነው። ከመድረኩም ተመልሷል።
ተነስቷል።
አይ፣ እዛ ማብራራት ስላለብኝ ነው። ማብራራት ስላለብኝ ነው። ሳላብራራ መውጣት አልችልም ከዚህ።
የተከበሩ ተስፋነሽም አንስተዋል።
አይ፣ እኔ አብራራ አለሁ። ከታሪክ ከመነሻ ጀምረ ማብራራት ስላለብኝ ነው። እንደ ህዝብ ተወካይ የእኔ ህዝብ፣ የከፋ ህዝብ ድምፅ መሰማትም ስላለበት ነው። እዚህ ቤት ውስጥ አይሰማም ካላችሁም ልተው እችላለሁ። የከፋን ህዝብ ድምፅ በማክበር ድምፁ ሁኜ እዚህ ይህንን ጉዳይ እንዳብራራ እድሉን እንድሰጡ አሁንም በድጋሜ የተከበሩ አፈ ጉባኤ ጠይቆታለሁ።
ቀጥል።
አመሰግናለሁ። 2000 ዓመተ ምህረት ላይ መሰረት ድንጋይ ነፍሳቸውን የማረውና ክቡር ፕሬዝዳንታችን ግርማ ወልደ ጊዮርጊስ መሰረት ድንጋይ አስቀመጡ። ግንባታ ተጠናቆ በ2007 ዓመተ ምህረት ላይ የቀድሞ ጠቅላይ ሚኒስትራችን በተገኙበት፣ ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ በተገኙበት ተመረቀ። አሁን እየመጣ ያለው አዲስ ሀሳብ እየተወለደ ታሪክ ወደ ፊት ለፊት ይሄዳል እንጂ ወደ ኋላ እኮ back አያደርግም። እየተወለደ ነው ያለው። በጣም እኔ በጣም ነው ገረመኝ። ታሪክ ወደ ፊት ለፊት እንጂ ፊቆ ወደ ኋላ እኮ አይመለስም። እንደዛማ ከሆነ ታዲያ ለምን በወቅቱ የነበሩ መሪዎቻችን የመሰረት ድንጋይ እዛ ቦታ ያስቀምጣሉ? ይህን መድረኩ እንዲያብራራ እፈልጋለሁ። አሁንም ቢሆን ለተከበረው ከፋ ህዝብ።
የቱሪዝም ሚኒስትሯ ለዚህ ጥያቄ በተመሳሳይ ምላሽ ያሉትን ሰጥተዋል።
እንደ ቱሪዝም ሚኒስቴር፣ የቱሪዝም ሚኒስቴር የተሰጠው ኃላፊነትና የተሰጠው ዓላማ ኢትዮጵያን ማስተዋወቅ፣ ኢትዮጵያን ያላትን ሀብት ማስተዋወቅና መሸጥ፣ ከዛም ማህበራዊና ኢኮኖሚያዊ ጥቅሞች እንዲገኙ ማድረግ ነው። The same way የቡናንም ስናስብ የቡና belt አለ። የቡና ኮሪደር ወይም coffee belt ብለን ነው የምናስተዋውቀው። የቡና belt ብለን የምናስተዋውቃቸው የደቡብ ምዕራብ ኢትዮጵያ part ኦች አሉ። ከፋን ጨምሮ፣ ጅማን ጨምሮ፣ የተለያዩ አካባቢዎችን ጨምሮ የ coffee belt ብለን እናስተዋውቃለን። ግን ስናስተዋውቅ ቡና ኢትዮጵያን ነው እንደ ቡና መገኛ የምናስተዋውቀው። የተሰጠን mandate ና ኃላፊነት እንደ ቱሪዝም ሚኒስቴር እሱ ነው። ሌሎች ጉዳዮች ላይ national consensus መድረስ የሁሉም ኢትዮጵያዊ ኃላፊነት ነው። ያንን የመፍታት የቱሪዝም ሚኒስቴር የተሰጠው ስልጣን አይደለም።
ሚኒስትሯ በመጨረሻም ካለፉት 6 ዓመታት ወዲህ የቱሪዝም ዘርፍ ከመቼውም በላይ ትኩረት አግኝቷል ሲሉ በእርሳቸው ሚኒስቴር የሚመራውን መስክ አድንቀዋል። የለውጡ ሲሉ በጠሩት ስርዓት እጅግ መጠቀሙን በመግለጽም በብልጽግና ፓርቲ የሚመራውን መንግስት አሞካሽተዋል።